السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وتسليماته عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች፣ فقه الحج والعمرة የሐጅና የዑምራ ህግጋቶችና ስርዓቶች በሚል የጀመርነውን ርዕስ ለሁለተኛ ጊዜ ከእናንተ ጋር የማረጋውን የትምህርት ፕሮግራም አሁን እጀምራለሁ። እንግዲህ فقه الحج የግድ አስፈላጊ ነው ብለናል። በተለይ ለሑጃጆች አማራጭ የሌለው ነው። ሁላችሁም ብትማሩት ብትሰሙት በጣም ደስ ይላል። ነገር ግን በይበልጥ የሚያስፈልጋቸው ሐጅ የተዘጋጁ፣ ለሐጅ ዘንድሮ ሐጅ አደርጋለሁ ለሚል፣ የሚቀጥለው ዓመት ሐጅ አደርጋለሁ ለሚል ራሱን እያዘጋጀ፣ ዑምራ ሄዳለሁ ለሚል ይህን ትምህርት መከታተል ያስፈልገዋል። ለሁለተኛ የመረጥኩላችሁ ሐጅና ዑምራ ማለት ምን ማለት ነው ነው። ከዚያም ሐጅ ማድረግ በኢስላም ያለው ብይን ምንድን ነው ነው። ሌላው ለምን የሐጅ ፋይዳው እና ጥቅሙ ምንድን ነው የሚለውን ነገር ለማየት እንሞክራለን ኢንሻአላህ። ሐጅ ማለት በቋንቋ ማሰብ ማለት ነው፣ መመኘት ማለት ነው። ቀስድ ይለዋል፣ መመኘት ማለት ነው። በኢስላም ሕግ መመሪያ ግን ሐጅ ማለት እነዚያን የተከበሩ ቦታዎች መካን፣ ካዕባውን፣ ከዚያም ሚናን፣ ሙዝደሊፋን፣ ዓረፋን በመጎብኘትና እዚያ አካባቢ የሚያስፈልጉ የዒባዳ አይነቶችን በመፈጸም የሚገኘውን አጅር መመኘት ማለት ነው ሐጅ ማለት። አንዳንዱ ሰው እኮ ሐጅ ሲለው ይሄ ሐጅ የሚሄድ በእግር የሚሄድ ማለት ወይም ጉዞ የሚያደርግ ማለት ይመስለዋል። አረ እንደሱ ማለት አይደለም። ሐጅ ولله على الناس حج البيت በሚል እኮ ቁርአን ሐጅን ቃል በቁርአን በግልጽ ነግረን الحج أشهر معلومات። ሐጅ ማለት እነዚህ ተሰብስበው ነው እንጂ አንድ ነገር አይደለም። ምን ኢሕራም ታደርጋለህ፣ ከዚያ መካ ትገባለህ፣ ጠዋፍ ታደርጋለህ፣ ወደ ሚና ትሄዳለህ፣ አረፋ ትወጣ፣ ሙዝደሊፋ አረፋ ትሄዳለህ፣ ከዚያ ሙዝደሊፋ ትመለሳለህ። ይሄንን ሁሉ ተግባር የሚሰበስበው ቃል በአረበኛ አባባል ሐጅ ይባላል። ሐታ ካፊር የሆነው እንኳን ሙስሊም ያልሆነው ስለ ሐጅ አረበኛ የሚያውቅ ሰው ሐጅ ማለት ምን እንደሆነ ከሞላ ጎደል ግንዛቤው አለው። ይሄ የሐጅ ትርጉሙ ነው። እነዚህ ባይሆን ዒባዳ የሚሆኑት ሚናን መጎብኘት፣ አረፋ መዋል፣ ሙዝደሊፋ ማደር ዒባዳ የሚሆኑት ቀናቸው ሲከበር ነው። ለምሳሌ ጠዋፍ ሁልጊዜም ጠዋፍ ብታደርግ አጅር አለው። ነገር ግን ሚና ማደር ሌላ ቀን እዚያ ተቀምጠህ ምንም ብታደርግ ለውጥ የለውም፣ ከሌላው ሰፈር አይለይም። የእነዚያ ቀኖች የስምንተኛ ቀን ማታ ሄደህ እዚያ አድረህ ዘጠነኛ ወደ አረፋ መሄድ፣ አረፋም የዘጠነኛው ቀን ብቻ መዋል ነው አጅር ያለው። ከዚያ ውጭ እዚያ አረፋ ስትንከባለል ብትኖር ምንም አጅር የለውም። ሙዝደሊፋም የአስረኛው ቀን ላይ መጥተህ እስከ አስረኛው ጠዋት ድረስ እዚያ ማቆየትህ ነው እንትን አጅር የሚያስገኘው። ስለዚህ ሐጅ ታሪፉ ይሄ ነው። ዑምራ ማለት ጉብኝት እንደማለት ነው። ዑምራ አሁንም ምኞት እንደማለት ነው ይላሉ፣ ልክ እንደ ሐጁ። ዑምራ ደግሞ በእስጥላህ በሸርዕ ትርጉሙ ጠዋፍ ለማድረግ ሰዒ በይነ ሶፋ ወልመርዋ ለማድረግ ነይቶ ኢሕራም አድርጎ ሂዶ ጠዋፍ አድርጎ ሰዒ በይነ ሶፋ ወልመርዋ አድርጎ ጸጉሩን መላጨት ወይም ማሳጠር ማሰብ ማለት ነው። ይሄን መነየት ነው። ስለዚህ የዑምራና የሐጅ ምንነት በአጭሩ ይህንን ነው የሚመስለው። ሐጅ ማድረግ ዑምራ ማድረግ ብዙ ትሩፋት ያለው ነው። ትሩፋቶቹ ተቆጥሮ አያልቅም። ሊየሽሀዱ መናፊዓ ይላል ቁርአን።
ብዙ ጥቅሞችን ሊያገኙ ነው የሚለው ወደ ሐጅ የሚመጡትን ሰዎች። ከነዚህ መካከል ሐጅ ከስራዎቹ ሁሉ ትልቁ በመሆኑ ያንን በመተግበሩ የታደለ በመሆኑ ማለት ነው። ሑጃጆች አላህ የመረጠውን የዒባዳ አይነት በመፈጸም በመታደላችሁ እንኳን ደስ አላችሁ እላለሁ። ሁለተኛ ሐጅ ወንጀሎችን ከሚያስምሩ ታላላቅ ተግባሮች አንዱ በመሆኑ፣ ሌላው ትክክለኛ የሆነ ሐጅን አላህ የወፈቀው ሰው ክፍያው ጀነት ነው ተብሎ ስለተነገረ፣ አራተኛው ሐጅ ከሐጅ በፊት የነበረውን ወንጀል ስርዝ እጥብ ስለሚያደርግ፣ ለዚህ ነው ሑጃጆቹ ለሐጅ የሚነሳሱ ሰዎች ይህንን አጅር ሲያስቡ የሰሩትን ወንጀል ራሳቸው ያውቃሉ። በእነሱና በጌታቸው መካከል ያለውን ጥፋት ያውቃሉ። ሄደን እጥብጥብ ብለን እንምጣ ይላሉ። እንዲሁም የሀገሬ ሰዎች ምን ይላሉ? ለምን ሐጅ አታደርግም ስንላቸው፣ አይ እኔ ሐጅ ከሄድኩኝ ከዚያ በኋላ መጥቼ ወለም ዘለም ማለት ስለማልፈልግ እንዲያው ጭርስርስ አድርጌ፣ ኧረ አንተ ወለም ዘለም ስትፈራ እኮ ቢያንስ አቃለህ ብትሄድ አይሻልም ታዲያ እንዴ? ማን ዋስትና አለው ለሚቀጥለው ዓመት ለመቆየት? አንተ ጉርምስናህን ጨርሰህ፣ ወጣትነትህን ጨርሰህ፣ ባንክ ጋር ያለውን ውልና እንትንህን ጨርሰህ እስከምትመጣ ድረስ ማን ነው የሚጠብቅህ? ማን ዋስትና ያለው ማን አለ? አልሙታ አላ ኩል ሓል። አምስተኛ በሐጅና በዑምራ መካከል በተለይ በተከታታይ ሰርቶ ዑምራ ሰርቶ ሐጅን መስራት ወንጀሎችን ስርዝ ያስደርጋል ብለው ነቢ ስ ሰለም ስለተናገሩ፣ እንዲሁም የሚገርመው አንድ ዑምራ እስከ ሌላ ዑምራ ድረስ ያለውን ወንጀል ያሰርዛል እኮ አሉ። العمرة إلى العمرة كفارة لما بينهما። عمرة في رمضان፣ በረመዳን የሚደረግ ዑምራ ደግሞ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ሐጅ እንደተደረገ ስለሚቆጠር ነው የሐጅ ትሩፋት ትልቅነቱን የምናውቀው። ሌላው የሐጅ ጥበቦቹ የሚገኘው ፋኢዳው ምን ይሆናል? ሐጅ በማድረግ የአላህን ስብሓነሁ ወተዓላ ብቸኛ አምላክነት ሑጃጆች በሙሉ ያረጋግጣሉ። ሁላቸውም ገንዘባቸውንም ጊዜያቸውንም አገራቸውንም ትተው ሁላቸውም በአንድ ቃል ለበይክ ያ ረቢ እያሉ ወደ እሱ መምጣታቸው። ሁለተኛው ፍላጎታቸው ሁሉም ኸልቅ የአላህ ስብሓነሁ ወተዓላ ፈላጊ ነው። አላህ ብቸኛው ሀብታም እሱ ነው። ሐጅ ላይ ደግሞ የበለጠ ሐጅ ላይ የቆሙ ሰዎች ሁላቸውም ለአላህ ስብሓነሁ ወተዓላ ጠያቂ መሆናቸውን ስለሚያረጋግጡ፣ አላህን ስብሓነሁ ወተዓላ መፍራት የሚባለውን በተግባር ስለሚያሳዩ እዚያ ላይ የአላህ ስብሓነሁ ወተዓላ ፍራቻ ሰዎች ላይ ይታያል። ሌላው ዚክር፣ በሌላ ጊዜ ዚክር ልንዘክር እንችላለን፣ ግን እዚያ በግልጽ ነው። لبيك اللهم لبيك، لبيك لا شريك لك لبيك እያልክ። አምስተኛው የሰው ልጆች የነበረባቸውን ትዕቢታቸውን፣ የነበረባቸውን የበላይነት ከፍ ከፍ ባይነታቸውን ዝቅ የሚያደርጉበት፣ ራሳቸውን የሚገመግሙበት፣ ከሌሎቹ ጋር እኩል መሆናቸውን በገሃድ የሚያስመሰክሩበት ነው። ስድስተኛው ሐጅ፣ የሐጁ ስብሰባ ዓረፋ ላይ የምታየው፣ ሚና ላይ፣ ጠዋፍ ላይ የምታየው ክምችትና ስብጥር አማመ ረቢል ዓለሚን የቂያም ቀን አላህ ፊት ላይ ሁላችንም ተደባልቀን ሁላችንም አንድ አይነት ፍጡሮች ሁነን ለአላህ ብቻ ታዛዦች ሁነን የምንገኝበት ስብሰባ ያለ መሆኑን ቅድሚያ ለማሳየት መሆኑን ያመለክታል። ሌላው አሁን ኡማው በጣም ያጣው፣ በጣም የሚናፍቀው የዓለም አቀፍ የሙስሊሙን አንድነት በይፋ አውጆ መመለስ ነው። ጥቁሩ ቀዩ፣ አጭሩ ረጅሙ፣ ሀብታሙ ድሃው፣ ንጉሱ አንጋሹ፣ ዓሊሙ ጃሂሉ በሙሉ በአንድ አይነት ዚክር፣ በአንድ አይነት ተግባር፣ በአንድ አይነት ጉዞ ዓረፋ ላይ ደርሶ ተመልሶ ሙዝደሊፋ ላይ አርፎ በሙዝደሊፋ ወደ ሚና መጥቶ ከሚና ወደ ካዕባ ተመልሶ ተግበሩ። ሁላችሁም በያላችሁበት ሆናችሁ አንድ አይነት እሳቤ፣ አንድ አይነት አካሄድ ሊኖራችሁ ይገባል የሚለውን የአንድነቱን ጥሪ በይፋ አስጀምሮ መመለስ ነው። የሐጅን ግዴታ መወጣት ሹክር ነው፣ ምስጋና ነው። ምንድን ነው ሹክሩ ምስጋናው? ገንዘብ የሰጠህ እዚያ መሄድ የሚያስችልህ፣ ጤና የሰጠህ ይህንን የዒባዳ አይነት ሰርተህ ለመምጣት። ጤና የሌለው ሰው በሸክም ተሄዶ በጣም ነው እኮ የሚያለፋው። በእግርህ ሂደህ ወዲያ ወዲህ ብለህ ሐጅ አድርገህ ስትመለስ በጣም ነው ደስ የሚለው። ስለዚህ ይህንን ሹክር ለማድረግ ነው ይሄ የታሰበው ለማለት ነው። ሌላው ሐጅ ዑምራ በኢስላም የሚሰጣቸው ብይን ምንድን ነው? حكم الحج ركن من أركان الإسلام አይደል? ከእስላማዊ ግዴታዎች አንዱ እኮ ነው የሐጅ እንትን። أركان الإسلام النبي صلى الله عليه وسلم بني الإسلام على خمس: شهادة أن لا إله إلا الله أن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج البيت አምስተኛው። ሁለተኛው ሐጅን የካደ ሰው፣ ሐጅ እንግዲህ የምን ሐጅ ነው ብሎ አንዳንዶቹ ለምን እዚሁ በአንድ ግፍ የሌለበት ቀለል ያለ ሀገር ላይ ለምን ጎብኝቶ አይመለሱም የሚሉት አይነት ቢሆኑ ይከፍራል፣ ከኢስላም ይወጣል። እንዲህ ያለ ሰው ሙስሊም አይደለም፣ ሚስቱ ትፈታለች፣ ከኢስላም ይወጣል፣ በሙስሊም መቃብር አይቀበርም። በሐጅ ላይ የሚቀልድ። ሐጅን ተሎ ማድረግ ነው ግዴታው ወይስ ወጅቦበት ጊዜ የሚሰጥ ነው? ሸርጦቹ ከተሟሉ፣ ሸርጦቹን ወደፊት እናነሳለን። ቅድመ ሁኔታዎች ከተሟሉለት ከወጀበበት ወዲያውኑ መሄድ ግድ ይላል። በቆየ ቁጥር ኃላፊነቱ እየከበደ ይመጣል። አንዳንዶቹ አለተራኺ ነው የሚወጅበት፣ ተራው ግዴታ ተሎ አይወጅበትም የሚሉ ሰዎች አሉ። ዑምራስ? የዑምራ ህግጋቱ ዋጅብ ነው የሚለው ነው ሰሒሁ። ፈርድ ሩክን ባይሆን እንኳን ዋጅብ ነው የሚሉ። እንግዲህ ፈርድና ዋጅብ ትንሽ ዋጅብ የሚለው ነገር መለስ ያለ ማለት ነው። የሐጁ ህግ በጣም ከእስላማዊ ማዕዘናት አንዱ ነው። ቢሆንም ግን የዑምራም ቢሆን ዋጅብ ነው፣ ሱና ነው እንደሚሉት ሰዎች አይደለም። አንድ ጊዜ በዕድሜው ሐጅ ማድረግ ግዴታ እንደሆነ ሁሉ ዑምራም ግዴታ ነው። ባይሆን የሐጅን ያህል አይደለም። ኺላፍ አለው። ሱና ሙአከዳ ነው የሚሉ ሰዎችም አሉ። የዛሬው ትምህርታችንን እዚህ እናቁምና በሚቀጥሉት ትምህርቶቻችን ላይ በሰላም አላህ ያገናኘን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።